እሺ፣ ግራና ቀኝ ተቆጣጥሬያለሁ። እሺ።
ዘመቻ ለህብረ ብሔራዊ አንድነት ላይ እንገኛለን። የዚህ ዘመቻ ዋናው ዓላማም አሸባሪው የህወሓት ወራሪ ኃይልን ለመደምሰስ ከምድረ ገጽ ማጥፋት ነው። በዚህም የአማራ ልዩ ኃይል፣ ፋኖ፣ ሚኒሻና የሀገር መከላከያ ሰራዊት ከፍተኛ ተጋድሎ እያደረጉ የጠላት ኃይልን እንዲደመሰስና የወረረውን አካባቢ ጥሎ እንዲሸሽ በማድረግ ላይ ናቸው። ከነዚህ የጸጥታ ኃይሎች የጀርባ አጥንት የሆነው መደበኛ የፖሊስ ሰራዊት ነው። በተለይም በሰሜን ወሎ ዞን የዋድላ ወረዳ ፖሊስ ጽሕፈት ቤት አባላት በመደራጀት ዘመቻው ላይ ተሳትፈዋል።
ፖሊስ ነን ንቁ ትሁት የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት።
የአማራ ክልል የፖሊስ ሰራዊቶቻችን የህልውና ዘመቻውን በከፍተኛ ደረጃ ላይ እየተዋጋ ይገኛል። በዚህ ውጊያ መካከል እንግዲህ ከሚኒሻ ሰራዊቱ፣ ከፋኖ፣ ከመከላከያ ሰራዊትና ከልዩ ኃይሉ ጋር በቅንጅት እየሰሩ ውጤታማ ተግባርን አከናውነዋል።
እንደ ፖሊስ ያው ግዳጅ ቀጠና ተሰጥቶን ነበር። ከቁር አንበሳ ግዳጅ ቀጠና ጀምረን ነው እዚህ የደረስነው። ስለዚህ ጠላትን ያው እግር በእግር እየተከታተልን ከመከላከያ ከሚሊሻ ጋርና ከህብረተሰቡ ጋር በመሆን ያው ይህን የምታዩትን አካባቢ ወረዳችንን ነጻ አድርገናል ማለት ነው።
እንግዲህ አሸባሪው ህወሓትን ለመደምሰስ እስካሁን ድረስ ያደረግነው ትግል ከአጼዋ ጀምሮ እስከዚህ ድረስ እስከምን ድረስ በከባድ ውጊያና ተጋድሎ ነው። እንግዲህ ፈተናዎችን ተቋቁመን እዚህ ደርሰናል። የምታዩት ነው እዚህ ጋራ ላይ አሁንም እዚህ ምሽግ እየጠበቅን እንገኛለን። ነገ ከነገም በኋላም ይህ ጁንታ እናቶቻችንን አባቶቻችንን ደካሞችን ሲያሰቃይ ቆይቷል። ወደዛው እንዲወጣ ሳይሆን እዚያው ለመቅበር ሁላችንም በየቦታው እየተከተልን እጅ በእግር እያልን ለመቅበር ዝግጁ ነው።
አጠቃላይ ፖሊሱ እንዳለን ተጠርንፈን ከመቄት ወረዳ ጀምረን በቁር አንበሳ በነበረው ምሽግ ከ51ኛ ክፍለ ጦር ጋር አብረን በመጠርነፍ በስተ ዳውንት በኩል ጠላት ስለነበር በሮችን በመዝጋት አርቤት ላይ ከቋና እንዲሁም የነጃ መስመሮችን በመዝጋት አሁንም እዚህ ኮን ላይ ቀድመን ጠላት ባለበት ቦታ በመግባት ጠላት እየፈረጠጠ ወደ ላይ የሄደበት መንገድ ነው ያለ። አሁንም ቀንደኛ በሮችን እየዘጋን ጠላት ባለበት ቦታ እየተከተልን እስከ መጨረሻው ድረስ እየተከተልን እያባረርን ያለን።
ከመስከረም 7 ጀምሮ ነው የዋድላ ወረዳ ፖሊስ ከ51ኛ ክፍለ ጦር ጋር ተቀላቅለን ምሽግ ይዘን ያለ ነው እስካሁን ለ3 ወር ያህል ማለት ነው። ደከመ ሰለቸ ሳንል ምሽግ በመያዝ ራበን ጠማን አላልንም በሰዓቱ። ምክንያት የኛን የአማራ ሕዝብ እንደ ኢትዮጵያ ማለት ነው፣ በተለይ እንደ አማራ ሕዝብ የተጨፈጨፈ ሕዝቡ የተጨቆነበት፣ ንብረት የወደመበት፣ ሴቶች እህቶቻችን የተደፈሩበት፣ አባቶች እናቶች የተንገላቱበት ነው። ያንን ለማዋጣት ጁንታውን ለማባረር ምሽግ ይዘን እስካሁን አለን።
ከአመራሩም ሆነ ከፖሊስም ሆነ ከሰራዊቱ ጋር እየተመካከርን በአንድ ውጤት እንወጣለን ብለን ነው ሀሳባችን እንጂ የተዘነጣጠለ ነገር እንደሌለን እርግጠኛ ነን።
የወረዳ ፖሊሶች ነበሩ። እንደዚያው በደሴም በዚያም ዙረው በባህር ዳር አድርገው መጡ። ከእነሱ ጋር ተቀናጀንና አንድ ላይ ሆነን 63 ሚኒሻ ወደ 12 የሚሆኑ ፖሊሶች ከአንድ ላይ ተዋህደን በ51ኛ ክፍለ ጦር ስር ተካተትንና ከእነሱ ጋር ሆነን ወደ ትግል ገባ።
ምንጊዜም ዛሬም ነገም ከህዝባችን ጋራ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ።
የፖሊስ ሰራዊታችን በከፍተኛ ተጋድሎ የውስጥ የወንጀል መከላከል ተግባራቶች አሉ። አሁን ደግሞ እንደ ሀገር የመጣብንን ጠላት ለመመከትና ለመከላከል ከፍተኛ ተግባር እያከናወኑ ይገኛሉና ስራችንም ኑሯችንም ዱር ገደል ነው ብለው አሁን የሚገኙበት አካባቢ እንደምታዩት በጣም ከፍተኛ ውጣ ውረድ ያለበት አካባቢ ነው። ይህንን ውጣ ውረድ ተቋቁመው ደግሞ ጠላትን በመመከት ጠላትን በመደምሰስ ትልቅ ተጋድሎ እያደረጉ ይገኛሉ። ጠላት ደግሞ በእነዚህ እንቁ በሆኑ የአማራ ክልል ፖሊስ ሰራዊቶቻችን ተሸንፈው ሽንፈት ደርሶባቸው ወደፊት እየፈረጠጠ የሚገኝበት ሁኔታ አለና ይህን እንግዲህ የፖሊስ አባላቶቹም ያደረጉትንም ተጋድሎ አውስተውናል።
የፖሊስ ጀግንነት ወይም የነበረን የውጊያ ሂደት ላይ በተመለከተ የሚገርም ሞራል ነው የነበረው። ምክንያቱም ህብረተሰባችን ተበድሎ ነበር።
ሴቶች ተደፍረዋል፣ ንብረት ተዘርፏል። ሁሉ ብዙ ነገር ውጣ ውረዶችን ስላሳለፈ በሚገርም የውጊያ ሞራል ነበር እዚህ የደረስነው ማለት ነው። ስለዚህ አሁንም ቢሆን ግዳጅ ቀጠና ላይ ነው ያለነው። ተቆርጦ የቀረ ወይም የተዝረከረከውን በማጽዳት ላይ ያው ግዳጅ ተሰጥቶን እየጠበቅን ያለነው ማለት ነው።
በጣም ደስ የሚል ነው። በቦታው ሆኖ ላየው ሰው ውጊያ ሲካሄድ እንደታየው በጣም ደስ የሚል ጠላት እየሸሸ የፖሊስ አባላት፣ ልዩ ኃይል፣ መከላከያ እንዲሁም የሚሊሻ አባላት አጠቃላይ በአንድ ተቀናጅቶ በመናበብ ጠላትን ከገባበት ገብቶ ከጉድጓድ እያወጣ እየደመሰሰ ያለበት ሁኔታ ነው ያለ። አሁንም ወኔው ሞራሉ በጣም ደስ በሚል ጠላት ባለበት ቦታ እያነፈነፈ እየተከተለ እየደመሰሰ ያለበት ሁኔታ ነው ያለ።
ምሽግ ስንሰብር በስተቀኝ በኩል ነው የተጀመረው። በ20 ተጀመረ። በ21 ጀምሮ ገባን። በ21 ስንገባ ቁር አንበሳ ላይ ከምሽጉ በስተፊት ሁለት ታንክ አንድ ሞርተር እንደተማርከናል። እኛ እየመራን ስለሆነ ማለት ነው። በስተቀኝ በኩል ደግሞ እኛ ግማሽ ፖሊሶችና ሚኒሻዎች በስተቀኝ አንድ መትረይስ በመያዝ በስተቀኝ ያለውን ጠላት እያባረረ ወደ 016 አርቢት ድረስ እያባረረ የመጣበት፣ እኛ ደግሞ በስተግራ እያጠቃን ፊት ለፊት እየመራን ኢንስፔክተር ካሳሁን ኃላፊያችን ጋር እየመራን የመጣንበትና ስንመጣ ከዳርጀ ላይ እዛ ላይ ቆምን። በመሃል የመቄት ወረዳ ቀበሌ አለች መሃል ላይ አቃት የምትባል ቦታ፣ እዛ ላይ ስራችን አቆም። በ22 ውጊያ ጀመረ። አቃት ላይ 3 ፓትሮል፣ አንድ አምቡላንስ፣ አንድ ኮብራ የማረክንበት ነገር አለ። በ23 ስንገባ ውጊያውን እኛን እየመራን ያለ ነው፣ ቀጠናውም ስለምናውቀው ማለት ነው። ጋሸና ላይ ውጊያው በጣም የተቀጣጠለ ነበር። ያው ውጊያው ስንዋጋ ግን ሞትም የፈራንበት ነገር የለም። ከፊታችን የመከላከያ ሰራዊት አሉ እየወደቀ፣ በጎን የአማራ ልዩ ኃይል ፋኖ ሚኒሻ አለበት እዛ ውጊያው ላይ ማለት ነው። እዛ ጋር በመቀላቀል ግንባር ገብተን ጋሸና ገባን። ጋሸና ስንገባ ደግሞ አንድ አይሱዝ አንድ ተሳቢ የማረክንበት ነገር አለ።
ይሄንን በቃል ለመግለጽ የሚከብድበት ሁኔታ ነው ያለው። ምክንያቱም ሁሉም ፖሊስ ማለት ትችላለህ ደረቱን ለጥይት ሰጥቶ ነው እዚህ ድረስ እየደረሰ ያለውና በሚገርም ጀግንነት በሚገርም ሀገራዊ ወኔ ነው እየተንቀሳቀሰ ያለው። ሁሉም የምታዩት መልክዓ ምድሩም ትንሽ አስቸጋሪ ነው። ሁሉም ነገር ተቋቁሞ ጠላትን ሙሉ በሙሉ ለመደምሰስ ሁሉም በጥሩ ቁመና ላይ ነው ያለው።
አሸባሪው የህወሓት ቡድን የፈጸመው የጭካኔ ጥግ ደግሞ በተሰማሩበት አውደ ውጊያዎች አካባቢ ሁሉ እናቶችን፣ እህቶችን በመድፈር፣ አዛውንቶችን በማንገላታት፣ ህጻናትን ጭምር በማንገላታትና ንብረትን በማውደም የግለሰብንም የመንግስትንም ተቋማት በማፍረስ አሸባሪ ቡድን ነው። በዚህ በአሸባሪ ቡድን ላይ ደግሞ አይቀጡ ቅጣት በመቅጣት የፖሊስ ሰራዊቱ ከፍተኛ ዋጋ የከፈለ መሆኑን አስረድተውናል።
እኛ ወረዳ ላይ በነገራችን ላይ በጣም የከፋ ጉዳት ነው ያደረሰው። ምንም የተወለንም ወይም እንትን ያለው ንብረት የለም። ዶክሜንትም ቢሮዎችን ሰባብሯል፣ ዶክሜንቶችን አውድሟል። ያሉ ንብረቶችን ሙሉ በሙሉ በሚባል ደረጃ ከጥቅም ውጭ ያደረገበት ሁኔታ ነው ያለው።
እንግዲህ በዚች ከተማ ላይ ራሱ የወደመው እኔ እንኳን በትንሹ ለመግለጽ በጣም ያቅተኛል። በጣም ከባድ ነው። በቃ ለመዘርዘር ትንሽ በቃ በጣም የሚከብድ ሁኔታ ነው ያለው። እናቶች ተደፍረዋል፣ አባቶች ተሰቃይተዋል፣ ንብረቶች ወድመዋል፣ ኮምፒውተሮች የሉም፣ ወንበሮች የሉም፣ ቤቶች የግለሰብ ቤቶች ተመተዋል።
ይህ ጁንታ ቡድን በጣም በሚያሳዝነው ሁኔታ ንጹሃኖችን እያንገላታ እየገደለ ባየንበት እኛ እየተከተልን እሱ ከፊት እየሄደ ዞሮ መከላከያው ልዩ ኃይሉን ህዝባዊ ፖሊሱንና ሚሊሻውን ዞሮ መዋጋት ሲሳነው ንጹሃን ምንም የማያውቁ ማህበረሰቦችን እየገደለ ንብረታቸውን እየዘረፈ እንስሳቶችን እየገደለ እንዲሁም የሚወድሙ ቢሮዎችን እያወደመ እየሄደ እየፈረጠጠ ያለበት ሁኔታ ነው ያለ።
ምንጊዜም ዛሬም ነገም ከህዝባችን ጋራ አይኖርም ፍጹም የማናልፈው ችግር የማንወጣው።
እንግዲህ የፖሊስ ሰራዊቶቻችን አሁንም እንደገለጹልን ጠላትን እስከ መጨረሻው ድረስ ለኢትዮጵያ እንቅፋት በማይሆንበት መንገድ ለመደምሰስ ዝግጁ መሆናቸውን በቁርጠኝነት እየተንቀሳቀሱ መሆናቸውን ገልጸውልናል።
የፖሊስ ሰራዊት ቁመና አስተማማኝ በሚባል ደረጃ ነው ማለት እንችላለን። ስለዚህ ጠላት ወደ መጣበት እስከሚመለስ ሳይሆን ከመጣበት ቦታ ላይ ቀብሮ ለመደምሰስ ነው አሁን ያለን ወኔ ማለት ነው።
ወኔው በጣም ቁርጠኛ በቆራጥ ነው እየተንቀሳቀሰ ያለው። እንግዲህ ይሄ ጁንታ ወጦ እንዲሄድ ሳይሆን እግር በእግር ተከታትለን እዚያው በገባበት እንዲቀር የማድረግ ስራ ሁሉም ቆርጦ ተነስቷል።
አሁንም ቢሆን ለወደፊት ይህ ነቀርሳ ጠላት ለአማራ ክልል ብቻ ሳይሆን ለኢትዮጵያ ነው። የኢትዮጵያ ጠላት ስለሆነ እስከ መጨረሻው ነገር እንዋጋለን። ምክንያት ንብረታችን ወድሟል፣ ሰብላችን ወድሟል። በቆላው ብታዩት፣ በዚህ ወርዳችሁ ብታዩት ንብረት የለም። አርሶ አደሩ ያፈራውን ንብረት ፍየል፣ በግ፣ በሬ እየነዳ ነው እንትን እያለ ያለው። በተለይ ከወልዲያ ጀምሮ የመጣ ማህበረሰብ፣ ተቸግሮ የመጣ ማህበረሰብ ቅሚያ የቀማበት፣ ኪስ የዘረፈበት፣ ሞባይል የቀማበት፣ የተደበደበበት፣ የተረሸነበት ነው። አሁንም ቢሆን እኛ ጠላትን ወደ ኋላ የምንመለሰው ነገር የለም። እስከ መጨረሻው ድረስ እንሄዳለን። ይሄን ነቀርሳ ለማጥፋት አሁንም አለን።
አለን አለን ልጆችሽ አለን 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 እኛ ለኢትዮጵያ ወታደር።
የፖሊስ ሰራዊታችን እያደረገ ያለው የህልውና ዘመቻ እልህ አስጨራሽ በመሆኑ የኢትዮጵያ ሕዝብ በተለይም ደግሞ አጠቃላይ ይህ ለሰላም ለሀገራችን ጠንቅ የሆነውን አሸባሪውን የህወሓት ቡድን ለመደምሰስ የህዝብ ተሳትፎ ወሳኝ ነው። ስለዚህ የህዝቡ ደጀንነት እንዳይለይ የፖሊስ ሰራዊቱ፣ የመከላከያ ሰራዊታችን፣ ልዩ ኃይሉ፣ ፋኖ፣ ሚኒሻው በዱር በገደል ነውና ያለው በየአካባቢው ያሉትን በተለይ ደግሞ የሚኒሻ ሰራዊታችንን በየአካባቢው ላይ ሰብል አለ። ሰብላቸውን ትተው ነው ወደዚህ ግንባር የገቡትና የሰብል ስብሰባውን የንብረት ቁጥጥር ክትትሉን ቀሪ ማህበረሰቡ እንዲያደርግ መልእክት ተላልፏል።
ይህ ጠላት የአማራ ክልል ወይም የአፋር ክልል ጠላት ብቻ ስላላደለ ሁሉም የኢትዮጵያ ሕዝብ በሚመቸው በመከላከያም ሆነ በልዩ ኃይልም ሆነ በመከላከል ሕዝብ ተነስቶ ይህንን አሸባሪ ቡድን አይቀጡ ቅጣት ቀጥቶ ማስተማር ወይም ታሪክ መስራት አለበት ብዬ ነው የማስበው። የአባቶቻችን ታሪክ መደገም አለበት ብዬ ነው የማስበው።
ለወጣቱና ለህዝቡ መልእክት ማስተላልፈው ከሰራዊቱ ጎን ሆኖ እየተከተለ ጎን በጎን ያለውን እንደዚህ የቀሩትን እነሱን የመልቀም ስራ እንዲያግዘን ጥሪዬን ማስተላለፍ እወዳለሁ። ሌላ በሚፈልገው የሙያ ሰራዊት መግባትና መዋጋትን እንደሚችል ጥሪዬን ላቀርብ እወዳለሁ።
የኢትዮጵያ ሕዝብ የደረሰው ጉዳት በጣም የሚያሳዝን ቢሆንም ነገር ግን እስከ መጨረሻው ድረስ ካልቀበርነው ነገም ተንኮሉን ስለማይተው ለአማራ ሕዝብ እንዲሁም ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ሁሉም በአንድነት ተሰልፎ እስከ መጨረሻው ድረስ ጠላት ከገባበት ጉድጓድ አውጥቶ ንጹሐኑን በማዳን በኩል ትልቅ ድርሻ መስራት አለበት ማለት እፈልጋለሁኝ። እንደ አጠቃላይ የኢትዮጵያ ሕዝብ ይህንን አሸባሪ ቡድን ባደረሰው ክፋት ወደኋላ ሳይሸመቀቅ እስከ መጨረሻው ድረስ አውድሞ ልማቱን ማረጋገጥ አለበት የሚል ነገር አለኝ።
ዘመቻ የህብረ ብሔራዊ አንድነትን በማጠናከር የውስጥና የውጭ ጠላትን በመደምሰስ የሀገራችንን ሰላም በማረጋገጥ የኢትዮጵያን ታሪክ ከከፍታ ማማ በማስቀመጥ ካደጉ ሀገራት ተወዳዳሪ ማድረግ ይጠበቅብናል። ለዚህም እየታየ ባለው አንድነት የሀገርን ክብርና ሉዓላዊነት ማስጠበቅ አለብን በማለት ዝግጅታችንን እንቋጫለን። ሰላም።
ፖሊስ ነን ንቁ ትሁት የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት።
የተከበረ።